በኢትዮጵያ ቀደምት ታሪክ ያላቸውና ጥንታዊ ከተሞች መካከል አንዷ እንደሆነች ይነገርላታል። ከ20ኛው መቶ ክፍለ ዘመን አጋማሽ ድረስም ዋነኛ የንግድ ማዕከልና መስመር የነበረች ሲሆን ከ3 ዓመታትም በላይ የአጼ ተክለ ጊዮርጊስ ዋና መቀመጫ ከተማ ሆና አገልግላለች። የዋግ ኽምራ ዞን ዋና ከተማ የሆነችው ሰቆጣ ስድስተኛው መቶ ክፍለ ዘመን በአጼ ካሌብ ዘመነ መንግስት የተመሰረተች ሲሆን ከአዲስ አበባም በ720 ኪሎ ሜትር ርቀት ላይ ትገኛለች። በክርስትና ሃይማኖታችን ውስጥ ቀድሞ ከታነጹ ፍልፍል አብያተ ክርስቲያኖች መካከል የቀደምት አያቶቻችን ኪነ ህንፃ ጥበብ የምናይበት ከወጥ ቋጥኝ ተፈልፍሎ የተሰራውን እና ከላሊበላ 550 ዓመታት በፊት የተሰራውን ውቅር መስቀለ ክርስቶስ ከሰቆጣ በስተደቡብ በ5 ኪሎ ሜትር ርቀት ላይ ውቅር በተባለች ትንሽዬ መንደር ላይ ይገኛል።
እንኳን ደህና መጣችሁ።
ውቅር መስቀለ ክርስቶስ ቤተ ክርስቲያን ከላሊበላ ከ550 ዓመት በላይ ቀደምት እንደሆነና በአጼ ካሌብ ዘመነ መንግስት የተሰራ እንደሆነ ይነገርለታል። በአምስተኛው መቶ ክፍለ ዘመን በ485 ዓመተ ምህረት በአጼ ካሌብ ዘመነ መንግስት ከአንድ አለት ተፈልፍሎ የተሰራና ዕድሜው 1530 ዓመት አስቆጥሯል። ይህ ውብና ማራኪ የአለት ፍልፍል ቤተ ክርስቲያን ከላሊበላ ውቅር አብያተ ቤተ ክርስቲያናት በ123 ኪሎ ሜትር ርቀት ላይ ይገኛል። በውስጡ ያሉ ምስሎች በ12ኛው መቶ ክፍለ ዘመን ጀምረው የተሰሩ ናቸው። ቤተ ክርስቲያኑ 3 በር፣ 5 ምሰሶና 18 መስኮቶች አሉት። ቤተ ክርስቲያኑን በር መዝጊያ ከጠንካራ እንጨት የተሰራ ነው። በውስጡም ስንገባ ቅድስት ተብሎ ይጠራል። ቅድስት ለመግባት 3 በሮች አሉት። አንዱ የወንዶች መግቢያ ሲሆን በስተደቡብ ያለው የሴቶች መግቢያና በስተሰሜን በኩል ያለው ደግሞ የካህናቶች መግቢያ ነው። እዚህ ቅድስቱም መሃል 5 ምሰሶዎች አሉ። እነዚህ ምሰሶዎቹም ዘመናትን በተሻገሩ የሃይማኖት ምስሎች ከላይ ወደ ታች ተሸፈኑና የተንቆጠቆጡ ናቸው። አምስቱም ምሰሶዎች እርስ በርሳቸው የተገናኙና ጣራውን ደግፈው የያዙ ናቸው። ተምሳሌነታቸውም ቅዱሳን መላእክታት በአንድነት እንዳመሰገኑ የሚያሳይ ነው። አንዱ ምሰሶ በመሃል ላይ አራቱን ደግፎ በመያዝ የመስቀል ቅርጽ ከላያቸው ላይ ይታያል። ከነዚህ ምሰሶዎች ላይ ያሳሉት ዋግስዩም ነአኩቶ ለአብ ወይም ዘአበወ አርአያ ክርስቶስ 16ኛው መቶ ክፍለ ዘመን ያሳሉት ነው። ይህ ፍልፍል ቤተ ክርስቲያን በዙሪያው የተለያዩ መስኮቶች አሉት። 10ሩ ትልልቅ ክፍት መስኮቶች እና 8ቱ ደግሞ ዝግ መስኮቶች አሉት። ውቅር መስቀለ ክርስቶስ ፍልፍል ቤተ ክርስቲያን ውስጠኛው ክፍል መሃል ላይ ወደ መሬት የውስጥ ለውስጥ ዋሻ ያለው ሲሆን የዋሻው አቀማመጥ ወደ መሬት 1.5 የተጠረበ ሲሆን እንደገና ደግሞ ወደ ጎን በግራና በቀኝ የተቆፈረ ነው። የቤተ ክርስቲያኑ አንጋፋ ቀሳውስት እንደሚናገሩት ከሆነ አንደኛው ወደ ላሊበላ ሌላኛው ደግሞ ወደ አክሱም የሚያደርስ ነው ይላሉ።
ዓለም ላይ ምንም አይነት የሥነ ሕንፃና የሥነ ምህንድስና እውቀት ባልነበረበት፣ የቱንም አይነት ዘመናዊ የግንባታ መሳሪያና የኪነ ሕንፃ ጥበብ ባልነበረበት በዚያን ዘመን አባቶቻችን ይህን ፍልፍል ቤተ ክርስቲያን አንጸዋል።
ስንት ሆነው እንደሰሩ፣ ምን ጊዜ እንደፈጀባቸው፣ በምን መሳሪያ እንደተጠቀሙ ብራና መጽሐፍ ላይ ታሪኩ ተጽፎ ተዘግቦ ነበረ። ስለዚህ ተንቀሳቃሽ ቅርሶች ጋር ያ መረጃውን በግራኝ ጊዜ ተወሰደ ወይም ተዘረፈ።
በዚህ ቤተ ክርስቲያን ውስጥ ኢትዮጵያን ከ3 ዓመት በላይ ያስተዳድሩ የነበሩት አጼ ተክለ ጊዮርጊስን ጨምሮ የ11 ነገስታት ቤተሰቦች አጽም በሳጥን ውስጥ ይገኛል።
ከ11ዱ ሶስቱ ከዘመን ብዛት ጽሑፉ ለቋል። የስምንቱ አሉ። ከቅድስቱ ውስጥ በስተ ለመቅደሱ በስተግራ ለቅኔ ማህሌቱ በስተቀኝ በኩል ያለ ፍልፍል ነው። ሙዚየም እስኪሰራላቸው በክብር ከዚህ ገለል ነው። ቀብሮቹ እዛኛው ማርያም ከሆነች ቤተክርስቲያን ነበረ። ከዚህኛው ልናስቀምጥ ችለናል። ይሄኛው በመስታቤት ያለው ከ1868 እስከ 1871 አጼ ተክለ ጊዮርጊስ ወይንም አክሱም ጊዜ ይባላሉ። ከአጼ ቴዎድሮስ ቀጥሎ ከአጼ ዮሐንስ በፊት ኢትዮጵያን ለ3 ዓመት የመሩ ናቸው። የእሳቸው ቀብር ያለቸውም እዩ እጃቸውም እንደዚህ ያለው ክህነት ከምስፍና ካህንም ነበሩ።
ከ100 ዓመታት በላይ ያስቆጠረው እነዚህ አጽሞች አካላቸው ሳይፈርስ ይታያሉ።
ዋክሹም ጓንጉል ይባላሉ። ይኸው በሰሌን በቁመታቸው ልክ ነው ያለው። በቆዳው አለ፣ ይኸው አካላቸው አልፈረሰም።
ውቅር አብያተ ክርስቲያን ውስጥ ካሉ ታሪካዊና ሃይማኖታዊ አሻራዎች ባሻገር በርካታ ወርቅና ከነሐስ በልዩ ቅርጽ የተዋቡ የተሰሩ መስቀሎች፣ ስንክሳሮች፣ ብራና መጽሐፎች፣ ጥንታዊ መጽሐፈ ነገሥት እና ከተለያዩ ነገሥታት የተበረከቱ የቤተ ክርስቲያን መገልገያ ንዋየ ቅድሳት ይገኛሉ።
እየወጣን እንዲህ መዞሪያ ነው። ይሄኛውን ደግሞ ይችን ክፍል ምንድነው አባቶቻችን ይናገራሉ። ቤተ ክርስቲያኑ ሲሰራ የተወሰነ የጸሎት ጊዜያቸው ላይ እንትና አጼ ካሌብ እንዲህ ብለው ወደ ምስራቅ መልሰው ሱባኤ የገቡባት ሲሰራ የካሌብ መቆሚያ ተብላ ነው የምትነገረው ይች።
የቤተ ክርስቲያኑ የውጨኛው ክፍል የሚገርምና ጥበብና ውበት የታነጹ ቅርጻ ቅርጾች እጅጉን በጣም ያስደንቃሉ። ከአንድ አለት ተፈልፍሎ የተሰራው ውቅር መስቀለ ክርስቶስ የ1530 ዕድሜ ያለው ሲሆን ከዚህም ሁሉ ዘመን ፀሐይና ዝናብ እየተፈራረቀበት የኖረ እንደመሆኑ መጠን ሕንፃው ውጨኛው ክፍል ላይ ጉዳት ደርሶበታል። እስካሁን ይህ አንዱ ቀደምት ፍልፍል ቅርሳችን እንደመሆኑ መጠን በመንግስትም ዘላቂ መፍትሄ አልተሰጠውም። እስኪ የቀደምት አባቶቻችን ታሪክ ለማቆየት ከፊል ጉዳት ሳይደርስበት ለሁሉም እንዲዳረስ like ያድርጉ።